በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስከረም ድርሳነ ሚካኤል። በስም በአካል በግብር ሶስት ሲሆኑ በባህሪ በሕልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ12 ቀን የሚነበብ ክቡር የሚሆን የቅዱስ ሚካኤል ድርሳን እንናገራለን። ጸሎቱ በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። እግዚአብሔር ከእኔ በቀር ሌላ አምላክ አታምልኩ አይኑራችሁ ይላል። ሰማይና ምድርን በትእዛዜ ጸንተው ይኖራሉ፣ ፍጥረታትም ሁሉ በእኔ የተፈጠሩ ናቸውና። ከእኔ አምልኮ ተላልፋችሁ ተራራውን፣ ኮረብታውን፣ እንጨቱን፣ ባህሩን፣ ወንዙን ብታመልኩ እነሱ ሊያድኗችሁ አይችሉም። የሕሊና ንቃት የአእምሮ እውቀት የላቸውምና። ምናልባት በመዓቴ ብይዛችሁ ከእጄም የምታመልጡበት ቀዳዳ የምትሸሸጉበት ጓዳ አይኖራችሁም። ልዩ ልዩ አማልክትን የሚያመልክ ንጉሥ የሆነውን አልሰማችሁምን? ከዕለታት በአንድ ቀን የሚያመልካቸው አማልክቱ እነሆ የምትሞትበትን ቀን ስለደረሰ እስከ 8 ቀን ድረስ ትሞታለህ። ነገር ግን በውስጡ ትሰወርበት ዘንድ አናጺዎች ጥራና ሳጥን አሰራ አሉት። በዚያኑ ጊዜ ሰራተኞችን በአስቸኳይ አስጠርቶ በአፋጣኝ ሳጥኑን አሰራ፣ ንጉሥ ነውና። ከዚያም በዚያች ዕለት መልአከ ሞት እንዳያገኘው በሳጥን ውስጥ ገብቶ ከባህር ገባ። መልአከ ሞትም መጥቶ ፈልጎ አጣው። ባጣውም ጊዜ እኔስ አላገኘሁትም ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ያችን ባህር በመዓቴ እንዳላጠፋሽ እንዳላደርቅሽ ያንን ባለጸጋ ሰው አውጥተሽ ስጪ ብሎ ቢዝትባት አምዘግዝጋ ከዳርቻዋ ጣለችውና እንደ ድንጋይ ወረወረችውና ያ መልአከ ሞት አግኝቶ ለዘላለሙ የመውጣት ተስፋ የሌለባት ወደ ገሃነመ እሳት አንቆ ወሰደ። እናንተም ከእኔ በቀር ሌላ አምላክ ብታመልኩ የእሱ ዕድል ይገጥማችኋልና ደስታችሁ ይፈጸማል፣ ስጋችሁም እንደ ሰም ይቀልጣል። በእውነትም እግዚአብሔር ታላቅና ግሩም እና ገናና ንጉሥ ስለሆነ ከመጀመሪያው እስከ መጨረሻ ባህር መለኮቱን መርምሮ አነዋወሩን ፈጽሞ ሊደርስበት የሚችል የለም። በማህፀኗ የተሸከመችው የእመቤታችን ማርያም እንኳን አይቼዋለሁ፣ ግን ባህሪውን መርምሬ ለማግኘት አልቻልኩም አለች። በደመና አምድ የተነጋገረው ሙሴን ማየት አይቼዋለሁ፣ ዳሩ ግን ለመረዳት ተሳነኝ። በውሃ ያጠመቀው ዮሐንስም አየሁት፣ መርምሮ ለመረዳት ግን የማይቻል ነው። ኢሳያስም ኪሩቤል የተሸከሙትን የእሳት መንበር አየው። 24ቱ ካህናተ ሰማይ ያለማቋረጥ ያጥኑት ነበር፣ ተመራምሬ ልደርስበት ግን አልቻልኩም አለ። ቃሉን የሚቀበሉና መልሱን የሚያቀርቡ እሊህ ሊቃውንት በእውነት ለአብ ባለሟሎች ናቸው። ለዘላለሙ መርአዊ ሰማያዊ ከሚባል ክርስቶስ ዙፋን ፊት ሳይለዩ በፍጹም ደስታ ከእሱ ጋር ይኖራሉ። ከእጃቸው ማዕጠንት አይለይም፣ ከአፋቸው ምስጋና አያቋርጥም። ሁል ጊዜ በየሰዓቱ ዕጣን ያሳርጋሉ እንጂ እሱም ፍጹም ዋጋቸውን ይከፍላቸዋልና። እናንተም መታሰቢያቸውን ብታደርጉ ማዕጠንታቸውን በሚያሳርጉ ጊዜ ያስቧቸዋል። ከአብ ከወልድ ከመንፈስ ቅዱስ ጋር ደስ ተሰኝቶ የሚያስደስት ማን ነው? የሹመትን ዋጋ አስራት በማድረግ የሚሰጥ ማን ነው? በየነጋውስ ክብርንም መንግስትን ለዘላለሙ የሚቸር የሚለግስ ማን ነው? ስለ እናንተ የለመኑትን ይሰጣቸዋል እንጂ አያሳፍራቸውም። የነገሩትን ይፈጽምላቸዋል እንጂ ቸለል አይላቸውም። በስማቸው የተማመናችሁ እናንተ የክርስቲያን ወገኖች ሁሉ ወደ እግዚአብሔር መንግስት ትገባላችሁ። በሰማይ መኖሪያ የሆናችሁ ዘንድ ሚካኤልና ገብርኤል እንዲሁም 24ቱ ካህናተ ሰማይና ሱራፌል አርባዕቱ እንስሳ ኪሩቤል አደራ ተቀብለው ያዘጋጃችሁትን ርስተ መንግስተ ሰማያት ከቅዱሳኑ ጋር ትወርሳላችሁ። ስለዚህም እግዚአብሔር ሚካኤልና ገብርኤልን 24ቱ ካህናተ ሰማይን ሱራፌልን አርባዕቱ እንስሳንም ኪሩቤልን ፈጽማችሁ አክብሯቸው፣ በእኔ ዘንድ እንደነሱ የከበረ የለምና። መታሰቢያቸውንም አድርጉ፣ በዓላቸውንም አክብሩ። በችግራችሁ ጊዜ ፈጥነው ይደርሱላችሁ ዘንድ በስማችሁ መስዋዕትን ዕጣንን አሳርጉ ሲል ተናገረ። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይ ሱራፌል በአርባዕቱ እንስሳ ኪሩቤል ስም ከእኔ ዘንድ በቀረባችሁ ጊዜ ዋጋችሁን እንደማታጡ ተስፋ ይኑራችሁ። በሰማይም የሕይወት እንጀራ ትበሉ ዘንድ ከእንጀራችሁ ከፍላችሁ ለተራቡ አብሉ። የሕይወት መጠጥ ትጠጡ ዘንድ ከምትጠጡት ቀንሳችሁ ለተጠሙ አጠጡ። የማያልቅ የማይቀደድ የክብር ልብስ በሰማይ ትለብሱ ዘንድ ለተራቆተ አልብሱ። የሕይወት መብልን ትጠግቡ ዘንድ በልተው ላልጠገቡ አጥግቧቸው። ቢኖራችሁም ስጧችሁ፣ ባይኖራችሁም ግን ስለ እነሱ እዘኑላቸው። ካለበት ያደርሳችሁ በሏቸው። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይና ሱራፌል በአርባዕቱ እንስሳ ኪሩቤል ስም እንዲሰጣችሁ በእውነት ይቆረጥላችኋልና። እስከ ግማሽ እንጀራ የሚደርስና ቀዝቃዛ ውሃ እንኳን ለራበውና ለተጠማ ብትሰጡ ዋጋችሁን አታጡም። እነሱም ስለ እናንተ ቸል አይሉም። ስማችሁን በሰማያት ባለ የሕይወት መጽሐፍ ጽፈው እግዚአብሔር ለወዳጆቹ ባዘጋጀው እጅግ በተጌጠና በተንቆጠቆጠ የወርቅ መዝገብ ጠረጴዛ ላይ ያስቀምጡታል። ስጡ ይሰጣችሁማል ተብሎ በወንጌል የተነገረውን አልሰማችሁምን? እንዲሁም በምድር ያላበደረ በሰማይ የሚያበድረው የለም። በምድር ርኅራኄ ያላደረገ በሰማይ የሚራራለት አያገኝም። በዚህ ዓለም ማደሪያ ሰጥቶ እንግዳውን ያልተቀበለ በዚያች በፍርድ ቀን የሚያሳድረው አይኖርም። በምድር ንስሐ ካልገባ በሰማይ ንስሐ የለም ሲል የመጽሐፍ ቃል ይነግሯቸው የለምን? እንግዲህ በስንፍና ነፍሱን ያጠፋ ወዮለት፣ ወዮታ አለበት። በዚህ ዓለም በሕይወተ ሥጋ ሳለ ይቅርታ ካላደረገ በጎ ስራ ካልሰራ ምን ይጠቅመዋል? ምን ይረባዋል? የሚሞትበትን ቀን አያውቅም። ገንዘቡም ከእሱ ጋር አብሮት አይሄድም። ነፍሱም ድንገት ተመንጥቃ ትለየውና መላእክት በሐፀ እሳት እየነደፉ በመፍራት በመንቀጥቀጥ በሰማያዊ ንጉሥ ቅድመ እግዚአብሔር ደርሳ ራቁቷን ትቆማለች። ይቺ ምድራዊት ዓለም ሳታዋርደን ሳታስንቀን በፊት እኛ እናዋርዳት፣ እናሳጣት። ከእሷ ተፈጥረን ሁላችን ወደ እሷ ተመልሰን እንሄዳለን። ኃላፊ ጠፊ ስለሆነች የተናቀች ሰነፍ ናት። እንደ ተውሶ ልብስም ፈጥና ታረጃለች፣ እንደ ጥላም ታልፋለች። በዚህም ዓለም የተደሰታችሁበት ሁሉ ከንቱ ነው፣ ቋሚነት የለውም። መግቢያችንና ማደሪያችን በዚያ ነውና እስከ ዘላለሙ ድረስ አሜን። ወንድሞቼ ሆይ ያቺ የመከራ ቀን ከመድረሷ አስቀድሞ ስለ ራሳችሁ አልቅሱ። ወዳጆቼ ሆይ እስኪ ልብ አድርጋችሁ አስተውሉ። የቀደሙ አባቶቻችን ነገስታቱ፣ መኳንንቱ፣ መሳፍንቱ፣ የተከበሩ ሽማግሌዎችና ሕፃናቱና ዋጋው ብዙ የሆነ ነጭ ሐር የለበሱ በወርቅና በብር ጌጥ የተንቆጠቆጡ የሴት ወይዘሮ ሁሉ ወዴት አሉ? እናንተ እንደነሱ ትሞታላችሁ። የዚህን ዓለም ሀብትና ንብረት ትታችሁት ትሄዳላችሁ። ወዳጆቼ ሆይ ኃላፊ ጠፊ የሚሆን የዚህን ዓለም ሀብት ከመውደዳችሁ በስተቀር እስከ ዛሬ አላስተዋላችሁምና። ወንድሞቼ ሆይ እናንተስ ገሃነማዊ ፍርድ ያለበትን ሰማያዊ ሞት ፍሩ እንጂ የዚህን ዓለም ሞት አትፍሩ። አሁንም ቢኖራችሁ ብዙ ስጡ፣ ባይኖራችሁ ግን በቅዱስ ሚካኤል በቅዱስ ገብርኤል ስም የሚቻላችሁ መጠን ስጡ። በጊዜ ሞታችሁ ክብር ጌትነት የባህሪው የሚሆን በእግዚአብሔር ፊት ምስክር ይሆናችኋልና ለዘላለሙ አሜን። የመላእክት አለቃ የሚሆን ቅዱስ ሚካኤል ፋሲለደስን ብርሃናዊ በሆኑ ክንፎቹ ተሸክሞ ከደረሰበት አደጋ እንደጠበቀውና እንደረዳው የሚናገር የቅዱስ ሚካኤል ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ሰማዕት ለመሆን የሚጥር ሁል ጊዜ በፍጹም ልቦና ነቅቶና ተግቶ የሚጸልይ ፋሲለደስ የተባለ ሰው ነበረ። እነሆ የመላእክት አለቃ የሚሆን ቅዱስ ሚካኤል በፍሱ ገጽ በሕልሙ ተገለጸለትና የክርስቶስ ባለሟል ፋሲለደስ ሆይ ቸር ለህን በማለት ደስ ይበል፣ በኢየሩሳሌም ሰማያዊ ስም ተጽፏልና አለው። ፋሲለደስ ሆይ ደስ ይበል፣ ደስታ ይገባል፣ ምጽዋት ከእግዚአብሔር ዙፋን ፊት ቀርቧልና። ፋሲለደስ ሆይ ደስ ይበል፣ ዛሬ በዚህ ዓለም እንደተከበርክ በኢየሩሳሌም ሰማያዊት ከከበሩ የከበርክ ትሆናለህና።
ፋሲለደስ ሆይ ሰላምታ ይገባሃል። ስምህና የዘመዶችህም ስም የምዕመናን አንድነት ባለበት በሰማያዊት መቅደስ ተጽፏልና። ፋሲለደስ ሆይ ሰላምታ ይገባሃል። የ3 ዓመት የስራ ጊዜ የሚፈጀውን ያህል ሕንጻ ተሰርቶልሃልና። ፋሲለደስ ሆይ ሰላምታ ይገባሃል። የቤትህንና የዮስጦስንም ቤት ቅጥሮቻቸውን ከፍ ከፍ አድርጓልና። ለልጆችህም እንደ ንጉሥ እንደ ዳዊት በሰማይ ለእያንዳንዳቸው ቤተ መንግስት ተሰርቶላቸዋልና። ፋሲለደስ ሆይ ደስ ይበል። ኃጢአትን ለማስተሰረይ መስዋዕት ሆኖ በቀረበው በእግዚአብሔር ልጅ በግ ሀገር ከከበሩ ድንጋዮችና በዕንቁ ቤት ቪላ ተሰርቶልሃልና። ፋሲለደስ ሆይ አሁንም ታገስ። ከሕፃንነት ጀምሮ እስከ ዛሬ ድረስ ከአንተ ሳልለይ የምኖር እኔ የመላእክት አለቃ ሚካኤል ነኝ። ከመከራ ሁሉ ያዳንኩ ዳግመኛም የእህትህን ልጅ ዮስጦስን ከፋርስ ሰዎች እጅ አውጥቼ ያዳንኩት እንዲሁም ልጅ አውሳብዮስን ጠላቶቹን ጨርሶ እስኪያጠፋቸው ድረስ የረዳሁትና ያጸናሁት እኔ ነኝ። ዛሬም ጌታዬ ኢየሱስ ክርስቶስ ለማድረግ የሚገባህን እንድታደርግና ለሚደርስብህ ሁሉ መቋቋም የምትችልበትን መንገድ ይገልጽልህ ዘንድ በክንፎቼ ይዤ እሱ ወዳለበት ወደ ሰማይ በታላቅ ክብር አሳርግህ ዘንድ መጥቻለሁ አለው። ያን ጊዜም ፍርሃት ከእሱ አራቀለትና ብርሃናዊ በሚሆኑ ክንፎቹ አቅፎ እስከ ሶስተኛው ሰማይ አሳርጎት መልአከ እግዚአብሔር ቅዱስ ሚካኤል ቅዱስ ፋሲለደስን ወደ በክርስቶስ ፊት አቆመው። ዳግመኛም ብርሃናዊ በሚሆን ክንፉ ታቅፎት ወደ ሕይወት ምንጭ ከወሰደውና በአብ በወልድ በመንፈስ ቅዱስ ስም ሶስት ጊዜ ካጠመቀው በኋላ ደጋጎች ጻድቃን ከሚኖሩበት ቦታ አስገባው። ከዚያም በደረሰ ጊዜ በከበረ ድንጋይና ሰማያዊ ዕንቁ እንዲሁም በወርቅና በአልማዝ ይህን ከመሳሰሉት የተሰራ አዳራሽ አየ። እኒህን ያማሩና የተዋቡ አዳራሾች 24ቱ ካህናተ ሰማይ ይዞሯቸዋል። በውስጣቸው ግን ሰው አልነበረም። ከእነዚህ አዳራሾች መካከል አንዱ በጣም ከፍተኛ ከመሆኑም በላይ ስለ ስራውና ክብሩ ይህ ነው ተብሎ ሊነገር የማይቻል ነበር። ቅዱስ ፋሲለደስ ይህን ባየ ጊዜ ቅዱስ ሚካኤል ሆይ እሊህ ፍጹም ክብር ያላቸውና በልዩ ልዩ ጌጥ የተዋቡ አዳራሾች ለማን የተዘጋጁ ናቸው? ይህስ ደግሞ ከአዳራሾቹ ሁሉ ብልጫ ያለው ለማን ይሆናል? በእውነት ይህ የተጌጠና የተዋበ አዳራሽ የሚሰጣቸው ሁሉ በጣም እድለኞች ናቸው። በሰማያት ካሉ አዳራሾች መካከል ከፍተኛ ብልጫ ያለውን ቤት የተረከቡ ሁሉ ክብር ሊሰማቸው ይገባል። እሱ ፈጽሞ ያማረ የተወደደ ነውና አለው። የመላእክት አለቃ የሚሆን ቅዱስ ሚካኤል መልሶ የክርስቶስ ወዳጅ ፋሲለደስ ሆይ ከታላላቆቹ አዳራሾች የሚበልጥ ይህ አዳራሽ ለአንተ የተዘጋጀ ነው። የቀሩት ግን ለዘመዶችህና ለንጉሱ ልጅ ለዮስጢዮስ ናቸው አለው። ዳግመኛም ደጋግ አባቶች የሚኖሩበትን ተድላ ደስታ የሚያደርጉባትን ላሳይህ ዘንድ ና ተከተለኝ አለው። ከዚያም አብርሃም ይስሐቅን፣ ያዕቆብን አሳየውና እነሱም ወንድማችን ወዳጃችን ሆይ አመጣጥ መልካም ነው፣ ጽና እንጂ አትፍራ፣ በምትሰራው ስራ ሁሉ እግዚአብሔር አይለይህ አሉት። ከዚህም በኋላ መድኃኒታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ብርሃናውያን በሚሆኑ ክንፎቹ አቅፎ ወደ ቤቱ ይመልሰው ዘንድ ቅዱስ ሚካኤልን አዘዘው። ከዚያም በክንፉ አቅፎ ወደ ቤቱ ባገባው ጊዜ ሰውነቱ ሁሉ እንደ ፀሐይ አበራ፣ መዓዛውም እንደ መልካም ሽቶ ጣፈጠ። ቅዱስ ሚካኤልም በቅዱስ ፋሲለደስ ላይ ኃይልና ብርታትን አሳድሮበት ሰላም ላንተ ይሁን ብሎት በታላቅ ክብር ወደ ሰማይ አረገ። የመላእክት አለቃ የቅዱስ ሚካኤል ልመናው አማላጅነቱ ለሁላችን ይደረግልን እስከ ዘላለሙ ድረስ አሜን። በስም በአካል በግብር ሶስት ብንል በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ ብለን በማመን በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ12 ቀን የቅዱስ ሚካኤል በዓል እንደሆነ እንናገራለን። ክብር ምስጋና ይግባውና በዚያች ዕለት እግዚአብሔር ከተጣላው በኋላ ይቅር እንዳለውና ምሕረትም እንዳደረገለት ወደ አሞጽ ልጅ ወደ ኢሳያስ ልኮታልና ይቅርታ አድርጎለት 28 ዓመት ከተቀመጠ በኋላ ወደ ንጉሱ ወደ ሕዝቅያስ ሄዶ እግዚአብሔር ከደዌው እንደፈወሰውና ሚስት አግብቶ ነቢዩ ምናሴን እስኪወልድ ድረስ 15 ዓመት እንደተጨመረለት ይነግረው ዘንድ አዘዘው። ስለዚህ አባቶቻችን የቤተ ክርስቲያን ሊቃውንት የቅዱስ ሚካኤልን በዓል በየወሩ እናከብርና መታሰቢያውን እናደርግ ዘንድ አዘዙን። የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤል ጸሎቱና